ሙሐመድ ሐሰተኛ ነቢይ መሆኑን የሚያሳዩ 31 ምክንያቶችና ንጽጽር። ሙሐመድ ሰው ብቻ እንደሆነ መሰከረ። ሱራ 18 110። መሲሁ ክርስቶስ ኃጢአትን ይቅር የሚል አምላክ ነው፣ እኔና አብ አንድ ነን አለ። ዮሐንስ ወንጌል ምዕራፍ 1 ቁጥር 1፣ ዮሐንስ ወንጌል ምዕራፍ 10 ቁጥር 30። አላህ ራሱ ሙሐመድ ኃጢአተኛ እንደሆነ፣ የኃጢአት ሕይወትን እንደኖረ መሰከረ። ሱራ ምዕራፍ 40 ቁጥር 55፣ ሱራ ምዕራፍ 48 ቁጥር 1 እስከ 2። መሲሁ ክርስቶስ ኃጢአት የሌለበትን ሕይወት ኖረ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21። ሙሐመድ ሁለት ጊዜ በቁርአን ታምር እንዲያደርግ ተጠይቆ ነብይነቱን ለማረጋገጥ ታምርን ማሳየት የማይችል መሆኑን ገለጸ። ሱራ ምዕራፍ 17 ቁጥር 90 እስከ 95፣ ሱራ ምዕራፍ 3 ቁጥር 183፣ ሱራ ምዕራፍ 29 50። መሲሁ ክርስቶስ አምላክነቱን ለመግለጽ ሙታንን ማስነሳትን ጨምሮ የተለያዩ ተአምራትን አደረገ። ስለ ሙሐመድ መምጣት የተተነበዩ ምንም አይነት ትንቢት የለም። የመሲሁ ክርስቶስ ልደቱ፣ ሕይወቱ፣ ሞቱ፣ ትንሣኤው ኢሳይያስን ጨምሮ በተለያዩ ነቢያት ተተንብየዋል። ሙሐመድ ስለ ጠላቶቹ እስልምናን ያልተቀበሉትን ገድሏል። ሱራ ምዕራፍ 9 ቁጥር 5። መሲሁ ክርስቶስ ስለ ጠላቶቹ ያስባል፣ በእርሱ ካመኑበት የዘላለም ሕይወትን እንደሚሰጣቸው ቃል ገብቶላቸዋል። ማቴዎስ 5 ቁጥር 43፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 16። ሙሐመድ የእርሱ ሚስት ትሆን ዘንድ ዘይነብን ከባሏ አፋቶ አግብቷል። ወደ ሮም ባደረገው ጦርነት ላይ ብሎንዲ ሴቶችን ለማግኘት ሮምን እንውረር ብሏልና የሙሐመድ አንዱ ዓላማ ሴት ነው ማለት ይቻላል። ሱራ ምዕራፍ 33 ቁጥር 36 እስከ 38። መሲሁ ክርስቶስ የባልና የሚስት ፍችን አውግዟል። ማቴዎስ ምዕራፍ 19 ቁጥር 7። ሙሐመድ በቁርአን ላይ አንድ ትንቢት ወደፊት ሮማኖች ጦርነቶችን እንደሚያሸንፉ በዚያን ዘመን የሮምን ኢምፓየር ማደግ አይቶ ቢተነብይም ሱራ ምዕራፍ 30 ቁጥር 1 ዛሬ የሮም ኢምፓየር ከወደቀ ብዙ ዓመታት ተቆጥረዋልና ትንቢቱ ሳይፈጸም ቀርቷል። መሲሁ ክርስቶስ የኢየሩሳሌምን መጥፋት ጨምሮ ብዙ ትንቢቶችን ተናግሯል። ማቴዎስ ምዕራፍ 24። ሙሐመድ ለደቀ መዛሙርቱ የማያምኑት ላይ ጦርነት እንዲከፍቱ ስልጣንን ሰጣቸው። ሱራ ምዕራፍ 48 ቁጥር 29። ክርስቶስ ለደቀ መዛሙርቱ ክፉ መንፈስን እንዲያወጡ፣ የታመሙትን እንዲፈውሱ ስልጣንን ሰጣቸው። ማቴዎስ 10 ቁጥር 1፣ ማርቆስ 6 ቁጥር 12። ሙሐመድ ደቀ መዛሙርቱን እንዴት ከጦርነት ያገኙትን የዘረፋን ሀብት እንደሚካፈሉ አቅጣጫ ሰጠ። መሲሁ ክርስቶስ ለደቀ መዛሙርቱ ሲያስተምሩ ብርን እንዳይጠይቁና ብርን እንዳይይዙ አቅጣጫ ሰጠ። ማቴዎስ 10 ቁጥር 8 እስከ 9፣ ሉቃስ ምዕራፍ 10 ቁጥር 7። ሙሐመድ እስልምናን አልቀበልም ያለችውን ማንኛውንም ከተማ እንድትወድም ሃይማኖት ለአላህ እስኪሆን ድረስ መዋጋት እንዳለባቸው ተከታዮቹን አዘዘ። ሱራ ምዕራፍ 9 ቁጥር 29፣ ሱራ ምዕራፍ 9 ቁጥር 5። ክርስቶስ ለሐዋርያቱ ለማይቀበላችሁ ለማይሰማችሁ ከተማ ሁሉ ስትወጡ የእግራችሁን ትቢያ አራግፉ አለ። ማቴዎስ 10 ቁጥር 14 እስከ 15። የሙሐመድ ተከታዮች እንደገለጹት ለሙሐመድ ሲሉ ሕይወታቸውን አሳልፈው የሰጡ አሉ። ሳሂህ ሙስሊም 44 13። የክርስቶስ ደቀ መዛሙርት እንደገለጹት መሲሁ ክርስቶስ ሕይወቱን ለሰው ልጆች መዳን ሲል አሳልፎ ሰጥቷል። ዮሐንስ ወንጌል ምዕራፍ 18 ቁጥር 11። የሙሐመድ መጨረሻ ንግግር ጌታ ሆይ አይሁዶችንና ክርስቲያኖችን አጥፋቸው የሚል ነበር። ሐዲስ ማሊክ 511፣ ሐዲስ 1588። የክርስቶስ የመጨረሻ የመስቀል ንግግር አባት ሆይ የሚሰሩትን አያውቁምና ይቅር በላቸው ነበረ። ሉቃስ ወንጌል ምዕራፍ 23 ቁጥር 34። ሙሐመድ በዝሙት ምክንያት የተያዘችውን ሴት አስወግሯል። ሳሂህ ሙስሊም 4206። ክርስቶስ በዝሙት ኃጢአት የተያዘችውን ሴት ከውግረት አድኗል። ዮሐንስ ወንጌል ምዕራፍ 8 ቁጥር 7። ሙሐመድ ከማያምኑ ሰዎች ስርቆትንና ዘረፋን ፈቅዷል። ሳሂህ አልቡኻሪ 44 668፣ ኢብን ኢስሐቅ 764። ክርስቶስ አትስረቅ ብሎ መስረቅ ኃጢአት እንደሆነ ለተከታዮቹ አስተምሯል። ማቴዎስ ወንጌል ምዕራፍ 19 ቁጥር 18። ሙሐመድ ሙስሊሞች በሶስት ነገር ላይ እንዲዋሹ ፈቅዷል። ሳሂህ ሙስሊም 6303፣ ቡኻሪ ሳሂህ አልቡኻሪ 49 657። ክርስቶስ ፈጽማችሁ አትዋሹ ብሎ አስተምሯል። ለሙሴ የተሰጠውንም ቃል ኪዳን አጽንቷል። ሙሐመድ ሀበሻውን ቢላልን ጨምሮ ባሪያን ወስዷል። ባሪያ ተሻሽጧል። ሳሂህ ሙስሊም 3901። ክርስቶስ ባሪያ የለውም። ወንድ የለም፣ ሴት የለም፣ ባሪያ የለም፣ ነፃ ሰው የለም፣ ሁሉም በክርስቶስ አንድ ነው ብሎ በቅዱስ ጳውሎስ ላይ አድሮ አስተምሯል። ሙሐመድ እርሱን ለሚሰድቡት ሰዎች እንዲገደሉ አዟል። ሳሂህ አልቡኻሪ 56 369፣ ሳሂህ አልቡኻሪ 4 241። ክርስቶስ ይቅርታንና ምሕረትን ሰብኳል። ማቴዎስ ወንጌል ምዕራፍ 18 ቁጥር 21፣ ማቴዎስ 5 28። ሙሐመድ 13 ሚስቶችን አግብቷል። እንደዚሁም ብዙ የሴክስ ባሪያንም ይዟል።
ሳሂህ አልቡኻሪ 5 268፣ ሱራ ምዕራፍ 33 ቁጥር 50። መሲሁ ክርስቶስ ከሰማይ ሰማያት ወርዶ ዓለምን አድኖ ወደ ሰማይ አርጓል። ሙሐመድ ከ9 ዓመት ሕፃን ሴት ልጅ ጋር ተኝቷል። ሳሂህ ሙስሊም 3309፣ ሳሂህ አልቡኻሪ 58 236። ክርስቶስ እንደ ሕፃናት ካልተመለሳችሁ መንግስተ ሰማያትን አትገቡም፣ መንግስተ ሰማያት እንደነሱ ንጹህ ልብ ለያዙ ሰዎች እንደሆነች አስተምሯል። ሙሐመድ ሴቶችን እንዲገደሉ አዟል። ኢብን ኢስሐቅ 819። መሲሁ ክርስቶስ ከሙታን በተነሳ ጊዜ ለመጀመሪያ ቅዱሳት አንስት ሴቶች ተገልጧል። ሙሐመድ 64 የሚሆኑ ጦርነቶችንና ውጊያዎችን በሕይወት እያለ አድርጓል። ሙሐመድ እና ተከታዮቹ 700 የሚጠጉ አይሁዶችን በበኒ ቁረይዛ ዘመቻ በአንድ ቀን ምሽት እንዲታረዱ፣ እንዲቀሉ አድርጓል። ክርስቶስ ቀኝህን ለሚመታ ግራህን ስጥ፣ በአንተ ላይ የሚደረገውን በሌላ ላይ አታድርግ፣ በሌላ ላይ አታድርግ የሚል የፍቅር ስብከትን ሰብኳል። ማቴዎስ 5 ቁጥር 38 እስከ 48። ሙሐመድ በጦርነት የተያዙትን ምርኮኞችን ገደለ። ኢብን ኢስሐቅ 541። ክርስቶስ ምንም ምርኮኞችን አልወሰደም፣ ማንንም አልገደለም። ሙሐመድ የተማረኩትን ባሪያ ሴቶችን እንዲደፈሩ ተከታዮቹን አበረታቷል። ሱነን ኢብን ዳውድ 2150፣ ሱራ ምዕራፍ 4 ቁጥር 24። ሙሐመድ ከሞትኩ በኋላ እነሳለሁ ብሎ ፎክሮ ሬሳው ይነሳል ተብሎ ተጠብቆ ከሞት ሳይነሳ አሸልቦ ቀርቷል። ክርስቶስ ከ3 ቀን በኋላ እነሳለሁ ብሎ እንደተናገረው ከሙታን ተለይቶ ተነስቷል። ሙሐመድ በአላህ መንገድ ተዋጉ፣ በአላህም የማያምኑትን ግደሉ አለ። መሲሁ ክርስቶስ ባልንጀራህን እንደ ራስህ ውደድ አለ። ሙሐመድ ሰዎችን ከአላህ በቀር አምላክ የለም፣ ሙሐመድ የአላህ መልእክተኛ ናቸው እስኪሉ ድረስ እገድል ዘንድ ታዘዝኩ አለ። ሳሂህ ሙስሊም 22። ክርስቶስ የጠፉትን በጎች እፈልግ ዘንድ መጣሁ አለ። ሉቃስ 15 ቁጥር 4 እስከ 7። ሙሐመድ በአላህ መንገድ ጂሃድን ያደረገ በጀነት የሴቶች ሽልማት እንደሚያገኝ ለሙስሊሞች ቃል ኪዳን ተስፋ ሰጣቸው። ክርስቶስ አስታራቂዎች ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ብሎ አስተማረ። ማቴዎስ ወንጌል ምዕራፍ 5 ቁጥር 9። ሙሐመድ እናቱና አባቱ ከጣዖት አምላኪዎች ቤተሰብ ተወልደዋል። ክርስቶስ በድንግልና ከንጽሕት ድንግል ማርያም ተጸንሷል። ሙሐመድ በድንገት ቤተሰቧን ባስገደለባት አይሁዳዊት ሴት በመርዝ ተመርዞ ሞቷል። ክርስቶስ እነሳለሁ ብሎ እንደተናገረው ከሙታን ተነስቷል። ሙስሊሞች በዚህ በሙሐመድ አስተምሮና አማኞች እርሱን በመከተላቸው ሰዎች ከመጥፎ ስነ ምግባር ወደ ጥሩ ስነ ምግባር መጥተዋል ብለው ያምናሉ። እኛ ክርስቲያኖች በክርስቶስ ከመጥፎ ስነ ምግባር ወደ ጥሩ ስነ ምግባር ብቻ ሳይሆን ከሞት ወደ ሕይወት አንስቶናል ብለን እናምናለን። እኔና ቤቴ ክርስቶስን እናመልካለን። የምታመልኩትን ዛሬ ምረጡ። ወስብሐት ለእግዚአብሔር።